ሰላም ለክሙ ጴጥሮስ። ሰላም ለክሙ ጴጥሮስ። ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በቅዱስ መንፈስ። ሰላም ለኪ ማርያም። ወላዲተ አምላክ ማርያም እንበለ ሰብሳብ ወምንዳቤ በእንተ ዘአቅረብኩ ለኪ ቃለ ይባቤ ፈትቲሙ በረከተ አቡኪ
በእመቤታችን ጸሎቷን በረከቷን ጣዕሟን ፍቅሯን ያሳድርብን፣ ሰላም ያሳድርብን፣ ሰላም እንዲያውለን ጸሎት ቁርባናችንን ዕጣናችንን መስዋዕታችንን ይቀበልልን፣ የእርሱ ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት።
ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።
ሐዲስ ሐዋርያ ሱታፌቶ ማስተማዕት በስባረ አጽሙ ዘቆመ መጠነ 7 ዓመት።
ሐዘነቶ ገዳም ወአልፈቶ ጸሎት ቅዱስ
በሥላሴ ቅድስት።
ሃይማኖት።
አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። ባረብ በሚባል ሀገር ከአልጋው ሳይነሳ ለብዙ ዓመታት በጽኑ ደዌ የተያዘ አንድ ሰው ነበር። ከዕለታትም በአንድ ቀን ዘመዶቹ ተአምር አድራጊ ወደ ሆነው አባታችን ተክለ ሃይማኖት መካን መቃብሩ መካነ መቃብሩ ኑ እንውሰደው፣ እሱ ሊፈውሰውና ሊያድነው ይችላልና ተባባሉ። እንዲህም ብለው አስቀድሞ አባታችን በሕይወት ሳለ ወደ ነበረበት ዋሻ በአልጋ ተሸክመው አመጡት። በዚያም የአባታችን የፍልሰቱ በዓል የሚከበርበት ግንቦት 12 ቀን እስከምትደርስ ድረስ በዚህ በሽታ ሲጨነቅ ቆየ። በዚችም ዕለት አባታችን ተክለ ሃይማኖት ፊቱ ከፀሐይ ይልቅ ሰባት እጁ እያበራ መጥቶ በእሱ ላይ በትእምርተ መስቀል አማተበና ሥጋው ከመሬት ከተጣበቀ በኋላ ያለ ጥፋትና ያለ ጉዳት ተነስ ብሎ አነሳው። ከበሽታው አሰቃቂ ቁስል የተነሳ ደምና መግል ይወርድ ነበረ። ከሰውነቱም ላይ ትሎች እንደ አሸን ይፈሉ ነበረ። ይህም ሰው ይህን ታላቅ ተአምር ተመልክቶ ከሞቱ በኋላ እንደ መነሳት መሆኑን ቆጥሯልና ወደ ሀገሩ ተመልሶ አልሄደም። በአባታችን በተክለ ሃይማኖት ፈቃድ በመንፈስ ቅዱስ ልጃቸውን በአባታችን መሐረ ክርስቶስ እጁ መንክሶ እስከ ዕለተ ሞቱ ድረስ በዚያው ለመኖር ወሰነ እንጂ። ለእግዚአብሔር ምስጋና ይሁን ለዘላለሙ። ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ለዘላለም ይደረግልን። አሜን።